ሰላም ሰላም ውድ የስኬት አካዳሚ ቤተሰቦች፣ ስኬት አካዳሚ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርቶችን በኦንላይን እናስተምራለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች እያስተማርን እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ሀሎ ይበሉን፣ ይደውሉልን። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ እያስተማርን እንገኛለን። በዛሬው ቪዲዮአችን ወይም ትምህርታችን ደግሞ የምናየው ቃላት ምስረታ ነው የሚሆነው። የእንግሊዝኛ letter ኦችን ወይም alphabet ኦችን በአንድ ላይ በማገጣጠም ወይም በማቀናጀት እንዴት ትርጉም ያለው ቃል መመስረት እንደምንችልና በቀላሉ ማንበብ መጻፍ እንደምንችል በዚህ ቪዲዮ የምናይ ይሆናል። በተለይ 26ቱን የእንግሊዝኛ alphabet ኦች እያወቃችሁ ነገር ግን በቀላሉ ማንበብ መጻፍ ለተቸገራችሁ ቤተሰቦች ይህን ቪዲዮ ከመጀመሪያው እስከ መጨረሻው ብታዩት ጥሩ ነገር ታገኙበታላችሁ። ወደ ትምህርቱ እንሄድ። እሺ፣ እንግዲህ ቃሎችን ወደ ማንበብ ከመምጣታችን በፊት የግድ መጀመሪያ letter ኦችን ወይም alphabet ኦችን ማወቅ ይኖርብናል። 26ቱን የእንግሊዝኛ alphabet ኦችን ካወቅንም በኋላ ደግሞ ድምፃቸውን፣ 26ቱ የእንግሊዝኛ alphabet ኦች ተነባቢና አናባቢ ብለን እንከፍላቸዋለን። 21ዱ ተነባቢ ሲሆኑ አምስቱ ደግሞ vowel ወይም አናባቢ ብለን እንጠራቸዋለን። So እነዚህ ተነባቢና አናባቢ ድምጾች በጋራ ሲመጡ እንዴት ይነበባሉ፣ ምን አይነት ድምፅ አላቸው የሚለውን መጀመሪያ ያን ማወቅ ይኖርብናል ማለት ነው። ያን ካወቅነን ቃል ማንበብ፣ አረፍተ ነገር ማንበብ፣ መጻፍ በጣም ቀላል ነው የሚሆን። ያን ካላወቅነን ግን ሊገባን አይችልም። ስለዚህ ያን ያላያችሁ ልጆች መጀመሪያ ድምፃቸውን በደንብ ለይታችሁ አውቃችሁ ወደዚህ ብትመጡ መልካም ይሆናል። እንጀምር። እሺ፣ እንግዲህ ወደ መጀመሪያው ስንሄድ የመጀመሪያዋ letter B ብለን እናነባታለን። በእንግሊዘኛው B ምንላት ምን አይነት ድምፅ አላት? ብ የሚል ድምፅ ይኖራታል። እሺ፣ LO ደግሞ ሎ ሎ የሚል ድምፅ ይኖረዋል። እሺ፣ C ና K ክ ተብሎ ይነበባሉ ወይም ደግሞ ክ የሚል ድምፅ ነው የሚኖራቸው። So ባለ ሳነብ ምን ይሆናል? ብ ሎ ክ፣ block block በአማርኛው ህንፃ ማለት ነው። ህንፃ። እሺ፣ ወደዚህኛው ስንሄድ BA ባ የሚል ድምፅ ይኖረዋል። ባ። እሺ፣ NA ና ተብሎ ይነበባል። ና። እሺ፣ ይህም በተመሳሳይ NA ነው። ና የሚል ድምፅ ነው የሚኖረው። ባላይ ሲነበብ ምን ይሆናል? ባ ና ና፣ banana banana፣ ሙዝ ማለት ነው በአማርኛው። እሺ፣ ወደዚህኛው ስንሄድ O እንደምን ይነበባል? ኦ የሚል ድምፅ አለው። የራሱን ድምፅ ነው ይዞ መሄድ። RA ደግሞ ሬ ተብሎ ይነበባል። ሬ። እሺ፣ N ን ብለን እናነባዋለን። GE ደግሞ ጅ የሚል ድምፅ ይኖረዋል። ጅ። እሺ፣ ባላይ ሲነበብ ምን ይሆናል? ኦ ሬ ን ጅ፣ orange orange፣ ብርቱካን ማለት ነው በአማርኛው። እሺ፣ ወደዚህኛው ስንሄድ SA ሳ የሚል ድምፅ ነው የሚኖረው። N ደግሞ ን ነች ን። እሺ፣ D እንደምን ይነበባል? ድ ብለን እናነባዋለን። እሺ፣ WY ዊ ተብሎ ይነበባል። ዊ። እሺ፣ CH ች የሚል ድምፅ ይኖረዋል ወይም ደግሞ እንደ ች ይነበባል። ባላይ ሲነበብ ምን ይሆናል? ሳ ን ድ ዊ ች፣ sandwich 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 ማለት ምን ማለት ነው በአማርኛው? የምግብ አይነት ነው። እሺ፣ ወደዚህኛው ስንሄድ DO ዶ ብለን እናነባዋለን። እሺ፣ C ደግሞ እንደ ክ ትነበባለች። By the way C እንደ ክም እንደ ስም የምትነበብበት ሰዓት አላት። እሱንን ቀጣይ እንመጣበታለን። ከዚህ ግን C እንደ ክ ነው የምናነባት ከዚህ ላይ ማለት ነው። እሺ፣ T ደግሞ እንደ TO እንደ ት እናነባዋለን። እንዲሁም R እንደ ር ይነበባል። S ደግሞ እንደ ስ ትነበባለች። እንደ ስ። ባላይ ሲነበብ ምን ይሆናል? ዶ ክ ተ ር ስ፣ doctors doctors ምን ማለት ነው? ሐኪሞች እንደማለት ነው። ሐኪሞች።
እሺ፣ ዶክተር ሲል ሐኪም ማለት ነው። ከዚህ ጋር S የምትባለዋ alphabet ስለተጨመረች ዶክተሮች ይሆናል ማለት ነው። እሺ፣ ወደዚህኛው ስንሄድ ደግሞ BA ባ ብለን ነው የምናነበው። እሺ፣ TT ደግሞ ት ተብሎ ይነበባል። Double T ዎች ናቸው የመጡ፣ ነገር ግን እንደ ት ነው አንበናቸው የምናለፍ። እንዲሁም LE ደግሞ እንደ ል እናነባዋለን። So በአንድ ላይ ሳነበው ምን ይሆናል? ባ ት ል፣ battle፣ battle ምን ማለት ነው? የጦር ሜዳ ማለት ነው በአማርኛው ሲፈታ። እሺ፣ ወደዚህኛው ስንሄድ A እንደምን ትነበባለች? እንደ አ እናነባታለን። እሺ፣ እንዲሁም NI ደግሞ እንደ ኒ ይነበባል። ኒ። እሺ፣ እንዲሁም MA ማ ተብሎ ይነበባል። እሺ፣ ማ። L እንደምን ትነበባለች? እንደ ል፣ ል። ባለ ሲነበብ ምን ይሆናል? አ ኒ ማ ል፣ animal፣ animal እንስሳ ማለት ነው። እሺ፣ ወደዚህኛው እንቀጥል። A እንደነገርኳችሁ አ ተብላ ነው የምትነበብ። እንዲሁም B ደግሞ ብ ብለን እናነባታለን። RO ሮ ተብሎ ይነበባል። ሮ። እንዲሁም AD ደግሞ እንደ ድ ነው የምናነበው፣ ድ ብለን እናነባዋለን። AD ን በአንድ ላይ ሲመጣ ማለት ነው። So በአንድ ላይ ሲነበብ ምን ይሆናል? አ አ ብ ሮ ድ፣ abroad፣ abroad። Okay፣ ወደዚህኛው ስንሄድ V እንደምን VO እንደምን ይነበባል? እንደ ቮ ይነበባል። ቮ። እንዲሁም LU እንደ ሊ እናነባዋለን። እንዲሁም ME ን ደግሞ እንደ ም እናነባዋለን። እንደ ም። ባለ ሲነበብ ምን ይሆናል? ቮ ሊ ውም፣ volume፣ volume ተብሎ ይነበባል። እሺ፣ ወደዚህኛው ስንሄድ SHO እንደምን ይነበባል? እንደ ሾ እናነባዋለን። ሾ ብለን አንብበነው እናልፋለን። እንዲሁም W እንደ ኦ ይነበባል። S ደግሞ እንደ ስ፣ እንደ ስ። ባለ ሲነበብ ምን ይሆናል? ሾ ውስ፣ shows፣ shows ምን ማለት ነው? አሳይ እንደማለት ነው። ወይም ደግሞ የሆነ ነገር ማሳየት እንደማለት ነው። እሺ፣ ወደዚህኛው ስንሄድ በተመሳሳይ SHO ሾ ብለን ነው የምናነበው። ሾ። C ና K ደግሞ ክ ተብለው ይነበባሉ። እንደገን ED እንደ ድ ይነበባል። ባለ ሲነበብ ምን ይሆናል? ሾ ክ ድ፣ shocked፣ shocked ምን ማለት ነው? መናደድ ወይም ደግሞ ስሜታዊ መሆን እንደማለት ነው በአማርኛው ሲፈታ። እሺ፣ እንደገና ይሄኛው ምን ይላል? HI G ን እና H ን በአንድ ላይ እንደ ሃይ ብለን ነው የምናነባቸው። ሃይ፣ ሃይ። ከዛ እንደገን EST ን ደግሞ እንደ ስና እንደ ት፣ ስ ት ብለን እናነባቸዋለን። So በአንድ ላይ ሲነበብ ምን ይሆናል? ሃ ይስት፣ highest፣ highest ብለን እናነባዋለን። ከፍታ እንደማለት ነው። ከፍታ። እሺ፣ ወደዚህ ስንሄድ LO ሎ ብለን ነው የምናነበው። Okay፣ እንደገን AD ን ደግሞ እንደ ድ እናነባዋለን። እሺ፣ እንዲሁም ED ም ድ የሚል ድምፅ ነው የሚኖረው። ባለ ሲነበብ ምን ይሆናል? ሎ ድ ድ፣ loaded፣ loaded ምን ማለት ነው? በአማርኛው load ጫና ወይም ደግሞ ክብደት እንደማለት ነው። እሺ፣ ወደዚህኛው ስንሄድ VO ቮ የሚል ድምፅ ነው ያለው። እንዲሁም L ል የሚል ድምፅ ይኖረዋል። ል። እሺ፣ TA እንደ ቴ ይነበባል። GE ደግሞ እንደ ጅ። ባለ ሲነበብ ምን ይሆናል? ቮ ል ቴ ጅ፣ voltage፣ voltage። እሺ፣ ወደዚህኛው እንሄድ። CA እንደምን ይነበባል? ካ ተብሎ ይነበባል።
እንዲሁም MA እንደ ሜ፣ LE ደግሞ እንደ ል። በአንድ ላይ ሲነበብ ምን ይሆናል? ካ ሜ ል፣ camel፣ camel ምን ማለት ነው? ግመል ማለት ነው። እሺ፣ LO ሎ የሚል ድምፅ ነው የሚኖረው። እንዲሁም N እንደ ን ይነበባል። G ደግሞ እንደ ግ። በአንድ ላይ ሲነበብ ምን ይሆናል? ሎ ን ግ፣ long፣ long ረጅም ማለት ነው። Okay, LA ደግሞ እንደ ላ እናነባዋለን። ላ። እሺ፣ N ደግሞ ን ነች። D ድ ነው። ድ በአንድ ላይ ሲነበብ ምን ይሆናል? ላ ን ድ፣ land፣ land። እሺ፣ ወደዚህኛው ስንሄድ BA ባ ነው። C ና K ደግሞ ክ ብለን ነው የምናነባቸው። በአንድ ላይ ባንና ክን ስናነበው ምን ይሆናል? ባ ክ፣ back፣ back ጀርባ ማለት ነው። እሺ፣ ወደዚህኛው ስንሄድ LO እንዴት ይነበባል? ሎ የሚል ድምፅ ነው የሚኖረው፣ ሎ። እንዲሁም V ንና E ን ቭ ብለን እናነባዋለን። ቭ። በአንድ ላይ ሲነበብ ምን ይሆናል? ሎ ቭ፣ love፣ love ብለን እናነባዋለን። እሺ፣ ወደ ቀጣዩ ስንሄድ BA ባ የሚል ድምፅ ነው የሚኖረው፣ ባ። እሺ፣ SE SE ደግሞ እንደ ዝ ይነበባል። እሺ፣ D ደግሞ ድ የሚል ድምፅ ይኖረዋል። በአንድ ላይ ሲነበብ ምን ይሆናል? ቤ ዝ ድ፣ based፣ based ምን ማለት ነው? በአማርኛው መሰረት እንደማለት ነው። እሺ፣ ወደዚህኛው ስንሄድ ደግሞ G እንደ ግ ነው የምትነበበው። RA ራ ብለን እናነባታለን። እንዲሁም S ን እንደ ስ፣ በተመሳሳይ S S ስለሆኑ ስ ብለን ነው የምናነባቸው። በአንድ ላይ ሲነበብ ምን ይሆናል? ግ ራ ስ፣ grass፣ grass ሳር ማለት ነው። እሺ፣ እንዲሁም CO እንደ ኮ ይነበባል። O ለብቻው ኦ ብለን ነው የምናነበው፣ የራሱን ድምፅን ይዞ መሄድ ብለናል። እንዲሁም KE እንደ ክ ይነበባሉ። D ደግሞ ድ ነች። ድ በአንድ ላይ ሲነበብ ምን ይሆናል? ኮ ኮ ክ ድ፣ cooked፣ cooked ምንድን ነው? ወጥ መስራት እንደማለት ነው። እሺ፣ ወደዚህኛው ስንሄድ MO እንደ ሞ ነው የምናነበው። NE ን ደግሞ ኒ ብለን እናነባታለን። Y ደግሞ እንደምትነበባለች ይ የሚል ድምፅ ነው የሚኖራት። ይ። በአንድ ላይ ሲነበብ ምን ይሆናል? እሺ፣ money፣ money ብለን እናነባዋለን። ገንዘብ ማለት ነው። እሺ፣ ወደዚህኛው ስንሄድ DO ዶ የሚል ድምፅ ነው ያለው። እንዲሁም SU ክ ብለን እናነባዋለን። ክ። ME መ የሚል ድምፅ አለው። እሺ፣ N ን ነች። T ደግሞ እንደ ት ትነበባለች። በአንድ ላይ ሲነበብ ምን ይሆናል? ዶ ክ መ ን ት፣ document፣ document። እሺ፣ ወደዚህኛው ስንሄድ PE እንደምን ይነበባሉ? እንደ ፔ። እሺ፣ N ደግሞ እንደ ን። እሺ፣ CI እንደ ስ። እሺ፣ L እንደ ል። በአንድ ላይ እስኪ እናንበው። ፔ ን ስ ል፣ pencil፣ pencil እርሳስ ማለት ነው። እሺ፣ ወደዚህኛው ስንሄድ CO ኮ ተብሎ ነው የሚነበበው። ኮ። እሺ፣ L ለብቻዋ ል ብለን እናነባታለን። እሺ፣ LE ሌ ተብሎ ይነበባል። እሺ፣ C ደግሞ ክ ነች። እሺ፣ እንደገን TION ን ሽን ብለን እናነባዋለን። ሽን ተብሎ ይነበባል። እሺ፣ በአንድ ላይ እስኪ እናነበው። ኮ ሌ ክ ሽን፣ collection፣ collection። እሺ፣ እስኪ ወደዚህኛው እንሂድ።
CO በተመሳሳይ ኮ ነው። L ለብቻዋ ል ነች። እንዲሁም LA እንደ ሌ ይነበባል። GE ደግሞ ጅ ብለን እናነባዋለን። ጅ ባለ ሲነበብ ምን ይሆናል? ኮ ሌ ጅ college college። እሺ ወደዚህኛው ስንመጣ A እንደ አ ነው የምትነበበው፣ አ ተብላ ትነበባለች። እሺ DO ደግሞ ዶ ብለን እናነባዋለን። ዶ። እሺ P እንደ ፕ ትነበባለች። እሺ T ደግሞ ትነች። ED እንደ ድ ይነበባል። በአንድ ላይ ስናነበው ምን ይሆናል? አ ዶ ፕ ትድ adopted adopted ብለን እናነባዋለን። እሺ ወደዚህኛው ስንሄድ B እንደ ብ ነው የምትነበብ ብለናል። RA ደግሞ እንደ ራ። እሺ N እንደ ን፣ C እና H በአንድ ላይ ሲመጡ እንደ ች። በአንድ ላይ ሲነበብ ምን ይሆናል? ብ ራ ን ች branch branch። እሺ ወደዚህኛው ስንሄድ HU እንደ ሀ እናነባዋለን። እሺ N ን ደግሞ እንደ ን። እሺ G ን እንደ ግ እንደ ግ፣ R ደግሞ እንደ ር። እሺ I ደግሞ እንደ አይ ነው የምትነበብ፣ የራሷን ድምፅ ነው ይዛ የምትሄድ። እሺ L ል ነች፣ Y ደግሞ ይ ነች። እስኪ በአንድ ላይ እናነበው። ሀ ን ግ ር ሊ hungrily hungrily ተብሎ ይነበባል። እሺ ወደዚህኛው ስንሄድ S ስ ነች። እንዲሁም W ደግሞ እንደ ኦ ትነበባለች፣ እንደ ኦ። E ደግሞ ኢ ነች። ET ደግሞ እንደ ት እናነባዋለን፣ እንደ ት። ባለ ሲነበብ ምን ይሆናል? ሱ ይት sweet sweet ጣፋጭ ማለት ነው። እሺ ወደዚህኛው ስንሄድ ደግሞ G እንደነገርኳችሁ ግ ነች። እንዲሁም RE ደግሞ እንደ ሪ ይነበባል። EN ደግሞ እንደ ን ነው የምናነበው፣ ን። ባለ እስኪ እናነበው ግ ሪ ን green green አረንጓዴ ማለት ነው። እሺ ወደዚህኛው ስንሄድ CA ካ ነው። R ለብቻው ር ነው። RO እንደ ሮ ይነበባል። T ደግሞ ት ነች። ባለ ሲነበብ ምን ይሆናል? ካ ሮ ት carrot carrot። እሺ ወደዚህ ስንሄድ SI እንደ ሲ ይነበባል። እንደገን S ደግሞ ስ ነች። እሺ T እንደ ተ፣ እንዲሁም ER ን እር ር ብለን እናነባዋለን። ር ተብሎ ይነበባል። በአንድ ላይ ሲነበብ ምን ይሆናል? ሲ ስ ተ ር sister sister። እሺ ይህስ ምን ይላል? B ብነች። እንዲሁም RO ራ ብለን እናነባዋለን። እሺ THE ደግሞ ዘ ተብሎ ይነበባል። R ር ነው። በአንድ ላይ ሲነበብ ምን ይሆናል? ብ ራ ዘ ር brother brother። እሺ SA ደግሞ እንደሚነበባል እንደ ሴ ነው የምናነበው። ሴ። FE ን እንደ ፍ፣ TY ን ደግሞ እንደ ት። ባለ ሲነበብ ሴ ፍ ቲ safety safety። Okay ወደዚህኛው ስንሄድ HO ሆ ነው። ME ደግሞ ም ነው። ም ባለ ሲነበብ ምን ይሆናል? ሆ ም home home። Okay ወደዚህ ስንሄድ CA እንደ ካ ይነበባል። ME ደግሞ እንደ ም በአንድ ላይ ሲነበብ ምን ይሆናል? Come come መምጣት ማለት ነው። እሺ የመጨረሻው HA እንደ ሀ ነው የሚነበብ ሀ። እንዲሁም VE እንደ ቭ፣ በአንድ ላይ ሲነበብ ምን ይሆናል? ሀ ቭ፣ have, have ብለን በቀላሉ እናነባዋለን ማለት ነው። እንግዲህ በዚህን አይነት መንገድ እንግሊዘኛን ማንበብ መጻፍ መለማመድ ይኖርብናል። እንደነገርኳችሁ ቃሎችን በቀላሉ ለማንበብ ለመጻፍ መጀመሪያ letter ኦችን ካወቃችሁ በኋላ ድምፃቸውን ማወቅ ግድ ይላችኋል ማለት ነው። ድምፃቸውን ካላወቃችሁ አናባቢና ተነባቢ ድምጾች በጋራ ሲመጡ እንዴት እንደሚነበቡ ማለት ነው በቀላሉ ማንበብ መጻፍ አትችሉም። ስለዚህ ወደኋላ ሄዳችሁ መጀመሪያ ድምፃቸውን በደንብ ለዩዋቸው። ከዛ በኋላ ለማንበብ ለመጻፍ ብዙም አይከብዳችሁም ማለት ነው። እሺ፣ እንግዲህ የዛሬ ቪዲዮአችን ይህንን ይመስል ነበረ። ቀጣይ ደግሞ ሌላኛውን ይዤላችሁ የምመጣ ይሆናል። በውስጥ መስመር ለመማር የምትፈልጉ ልጆችም ካላችሁ ቪዲዮ ላይ ባስቀመጥነው ስልክ ወይም link ኦቻችንን በመጠቀም ብትደውሉልን ቀለል ባለ መንገድ አስተምረን በአጭር ሰዓት ውስጥ በደንብ ማንበብ መጻፍ እንድትችሉ ትሆናላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።